ሰላም ሰላም፣ እንዴት ናችሁ? ዛሬም በአዲስ ሀሳብ ተገናኝተናል። ለውጥ ብለናል። ስለ ለውጥ ብዙ ነገሮችን ለመገንዘብ እንድትችሉ የተለያዩ ነገሮችን እናወራለን ማለት ነው። ብዙዎቻችን መለወጥ እንፈልጋለን፣ ህይወታችን እንዲለወጥ እንፈልጋለን። ግን እንዴት እንደምንለወጥ አናቅም፣ ወይም ደግሞ ሌላ ነገር እየጠበቅን ነው። ለምሳሌ መንግስት ወይም ሌላ የውጭ አካል መጥቶ ህይወታችንን እንዲለውጠው ወደ ተሻለ ደረጃ እንዲያደርሰው ቁጭ ብለን እየጠበቅን እንገኛለን ማለት ነው። እንደዚህ ያሉ አስተሳሰቦች ደግሞ በጣም የተሳሳቱ ናቸው። እኛ ራሳችንን መለወጥ ካልቻልን፣ ለታላቅነት ራሳችንን ማብቃት ካልቻልን ማንም መጥቶ የእኛን ህይወት ሊለውጥ አይችልም። ስለዚህ ለውጥን እንዴት ማየት እንደሚገባን process ኦቹንም እንዲሁም አካሄዶቹን ለማየት እንሞክራለን ማለት ነው። ሞቲቭ ኢትዮጵያ ለኢትዮጵያውያን በያሉበት በመድረስ አነቃቂ፣ አቅም ገንቢና የስኬትና ህይወት ሚስጥራትን የሚያውቁበት ቻናል ነው። Like፣ share፣ subscribe ማድረጉን አይርሱ። Subscribe ሲያደርጉም የደውል ምልክቷን ጠቅ ያው እንደምታውቁት ለውጥ ሁለት አይነት ነው፣ negative እና positive አለ። ነገር ግን እኛ ለአሁን ቪዲዮአችን positive ን ሁለት ቦታ ከፍለን ለማየት እንሞክር። የመጀመሪያው በግዴታ የሚመጣ ለውጥ፣ ሁለተኛው ደግሞ ፈልገን የምናመጣው ለውጥ። የመጀመሪያው በግዴታ የሚመጣ ለውጥ ችግሮች፣ ፈተናዎች ሲጋረጡብን፣ ሰማይ የተደፋብን መስሎ ሲሰማን፣ የተለያዩ ችግሮች በህይወታችን ሲመጡና ሲደርሱብን የምንለወጠው ለውጥ ሲሆን፣ ለምሳሌ የተለያዩ የቤተሰብ አባላት መሞት ሊሆን ይችላል፣ ከስራ መባረር ሊሆን ይችላል፣ መክሰር ሊሆን ይችላል፣ በፍቅረኛ መከዳት ሊሆን ይችላል። እነዚህ ሲደርሱብን ህይወታችን እንዲለወጥ ሊያደርጉን ይችላሉ። በነገራችን ላይ እዚህ ጋር ጠንካራ ከሆንንና ብርቱ ከሆንን ህይወታችንን እንለውጣለን። ነገር ግን እንደዛው ደግሞ ደካማ ከሆንን ተስፋ ቆርጠን በዚሁ የተበላሸ ህይወት የምንመራበት ሁኔታ ሊኖር ይችላል። ስለዚህ ጠንካራ ከሆንን ግን ፈተናዎች፣ ችግሮች ሲመጡ ከተኛንበት ማንነት ለማንቃት እኛን የተላኩ እንደሆኑ በማሰብ፣ እነሱን ከነሱ በላይ በማሰብ፣ ከችግሮች በላይ በማሰብ ታላቅ ለውጥ መፍጠር ይቻላል። በዛ ውስጥ የሚያልፉ ታላቅ ማንነትን የሚገነቡ፣ ታላቅ ስብዕናን የሚገነቡ፣ ለታላቅ ማንነት ራሳቸውን የሚያዘጋጁ ብዙ ሰዎች ተፈጥረዋል። አንዲት ሴት ነበረች። ባሏ በጣም ሀብታም ስለነበረ ስራ እንድትሰራ አይፈልግም ነበር። እንዲሁም እሷም እንደምትችል አይሰማትም ነበር። ምንም አይነት ስራ ከውጭ የሚያመጣው እሱ ነው። እንዲሁም ቤት ውስጥ የሚሰሩት ሌሎች ናቸው። እሷ ምንም አይነት ስራ የምትችል መስሎ አይታያትም ነበር። ሀብታምም ስለነበረ ህይወታቸው የተሳካ ነበር። ነገር ግን የሆነ ጊዜ በአንድ የህይወት አጋጣሚ ባልየው ይታመምና አልጋ ላይ ይወድቃል፣ መንቀሳቀስ ያቅተዋል ማለት ነው። በዚህ ጊዜ ምንድነው የተፈጠረው? እሷ እንደማትችል፣ መስራት እንደማትችል ነበር ስታስብ የነበረው። ነገር ግን ይሄ ሁሉ የባሏ ኃላፊነት በሙሉ፣ የቤተሰቡ ኃላፊነት በሙሉ እሷ ላይ ወደቀ። እሱን መንከባከብ ነበረባት፣ ህፃን ልጆቹን መመገብና መንከባከብ ነበረባት፣ ትምህርት ቤት ማድረስ፣ እንዲሁም ደግሞ ወጥታ ሰርታ ገንዘብ ማግኘት ነበረባት። ይሄንን ግን መወጣት ቻለች ማለት ነው። ሁሉንም ማድረግ ቻለች። በሚገርም ቅልጥፍና፣ በሚገርም የሰዓት አጠቃቀም እነዚህን ሁሉ ተወጥታቸው ልክ ባልየው ከዛ ከህመሙ አገግሞ ሲነሳ እሷ አዲስ ማንነት፣ አዲስ አስተሳሰብ፣ አዲስ እይታ፣ አዲስ ዲሲፕሊን፣ አዲስ የስራ ባህል አዳብራ የሚገርም የሚያንጸባርቅ ለውጥ አግኝታ ነበር። ስለዚህ ችግሮች ይመጣሉ፣ ግን እኛን ለተሻለ ማንነት፣ ለተሻለ የአስተሳሰብ ልቀት ሊያደርሱን ይችላሉ ማለት ነው። ስለዚህ እኛም ሁላችንም ችግሮች ሲመጡ ይሄ ደግሞ ሊያበረታኝ የመጣ ችግር ነው፣ ይሄ አንድ ነገር እንዳሻሽል ወይንም ትልቅ እንዳደርግ የመጣ ችግር ነው ብለን መቀበልና positive ን ማሰብ ያስፈልጋል ማለት ነው። የ positive ለውጥ አይነት የፈልገን መለወጥ ነው። የግዴታ አንተ ለመለወጥ ችግሮች በአንተ ላይ መምጣት የለባቸውም። አንተ ግን የለውጥ መርሆችን፣ እንዴት መለወጥ አለብኝ የሚሉትን ነገሮች አስበህ አጥንተህ ህይወትህ በዚህ ቢቀጥል የምታጣቸውን ነገሮች በማሰብ እንዲሁ መቀጠል የለብኝም፣ እኔ ታላቅ ፍጥረት ነኝ፣ ታላቅነቴን የሚመጥን ኑሮ መኖር አለብኝ ብለህ አስበህ ከዛሬ ጀምሮ ህይወቴን መለወጥ አለብኝ ብለህ ስትወስን የመጀመሪያው ህልም ያስፈልጋል። ህልም ሲኖር የግዴታ ችግር አያስፈልግም ለመለወጥ ማለት ነው። ህልም motive ሆኖ ያነሳሳል፣ ያነቃሃል፣ እንድትለወጥ ያደርግሃል። በመጀመሪያ ግን ህልም ያስፈልጋል ማለት ነው። ከዛ እንድንለወጥ የሚያደርጉ ሀሳቦች ውስጥ ለውጥን ከራስ መጀመር ነው። ከራስ መጀመር፣ ነገሮች፣ ሁኔታዎች፣ ሰዎች፣ በአካባቢያችን ያሉ ነገሮች እስኪቀየሩ አለመጠበቅ። እኛው ከራሳችን ሀሳባችንን ስንቀይር፣ አስተሳሰባችን፣ አመለካከታችንን ስንቀይር ነገሮች በሙሉ መቀየር ይጀምራሉ ማለት ነው። ያው የሰው ልጅ ለውጥ የሚጀምረው ከሀሳብ ነው። ደጋግመን positive ነገር፣ የተሻለ ጥሩ ነገር ማሰብ ስንጀምር ተግባራችንን ይለውጠዋል። ደጋግመን ተግባራችንን ደግሞ ስናደርገው፣ ያን የተለወጠ ተግባር ስናደርገው ልምዳችንን ወይም habit ኣችንን ይቀይረዋል። Habit ኣችን ደግሞ ደጋግመን ስናደርገው ጸባያችን ይሆናል ማለት ነው። ጸባያችንን ደግሞ ደጋግመን ደጋግመን ስናደርገው የምንፈልግበት የህይወት መዳረሻ ላይ ወስዶ ያስቀምጠናል ማለት ነው። ሌላው ለውጥን በትንሽ ነገር መጀመር ነው። ተሳስተን እንኳን ቢሆን ለውጥን በትልቅ ነገር መጀመር የለብንም። ለምሳሌ አንድ አውሮፕላን ከአዲስ አበባ ተነስቶ ኒውዮርክ ለመግባት ፈልጎ ነገር ግን ኮምፓሷን በተወሰነች በሽርፍራፊ ዲግሪ ቢያዞራት ሌላ ከተማ ሊገኝ ይችላል። ምክንያቱም የአሁን ያደረጋት ትንሽ ለውጥ ሌላ ቦታ ልታደርሰው ስለምትችል፣ እኛም እንደዛው ነን። አሁን የምንጀምራት ትንሽዬ ለውጥ በህይወታችን ነገ ትልቅ ማንነትን ትሰራለች ማለት ነው። ስለዚህ ለውጥ ስንለወጥ በትንሹ መጀመር ያስፈልጋል። ሌላው ለውጥን በትንሹ መጀመር የሚያስፈልግበት ምክንያት አእምሯችን የለውጥ ጠላት ስለሆነ ትልቅ ነገር ስንጀምር ይሄንን የት ትችለውና የት ይሄንን ማድረግ የምትችለውን እያለ ያሳንፈናል፣ እንዲሁም ደግሞ እንዳናደርገው ያደርገናል ማለት ነው። ግን ስንጀምር በትንሽ ነገር፣ ለምሳሌ ሁለት ገጾችን ማንበብ ሊሆን ይችላል በቀን፣ እንዲሁም ደግሞ በሰዓት መገኘት፣ እንደዚህ የመሳሰሉ ትናንሽ ለውጦችን ስንጀምር ነገ አድገው ታላቅ ማንነትን እንድንፈጥር ያደርጉናል ማለት ነው። እዚህ ላይ አበቃለሁ። አመሰግናለሁ።